ትልቁ ሽንፈት ከእውነት መሸሽ ነው። እግዚአብሔር ስሙን በሰው ልጅ ሲያስጠራ ለመጀመሪያ ጊዜ የአብርሃም አምላክ ተብሎ እንዲጠራ ፈቃዱ የሆነው የአብርሃምን መሻት አይቶ ነው። ወደ እግዚአብሔር መቅረብ እንሻለን፣ እግዚአብሔርን እንፈልጋለን፣ ግን ያለንበትን ደግሞ ነገር መልቀቅ አንፈልግም። እኔን መከተል የሚፈልግ ካለ ጥሎ የሚወጣው ነገር መኖር አለበት ነው። እኔ ወደማሳይህ አገር ውጣ ብሎ የጠራው እርሱ በኋላ በስጋ ሲወለድ የአብርሃም ልጅ ተብሎ ነው የተጠራው።
ወአስተርአየ ገሃ።
እግዚአብሔርን ስለመሻት ወይም አምላክን ስለመፈለግ ስለመሻት ሲነሳ በመጽሐፍ ቅዱስ በዋናነት የምናነሳው የመጀመሪያ አበብዙኃን አብርሃምን ነው እና አባታችን አብርሃም በከለዳውያን አገር በኡር ሲኖር ዛሬ እነዚህ ኢራቅ፣ ኢራን የሚባሉ አገሮች ያሉበት አካባቢ በዚያ ሲኖር በዛ አካባቢ የነበረው ጣዖት አምልኮ ነው። በአብዛኛው የነበረው ጣዖት አምልኮ ነው። የሰማይ የምድር ጌታ የሆነው እግዚአብሔርን አያውቁም ነበረ። ስለዚህ በጣዖት አምልኮ ነበር የሚኖሩት። አብርሃም ደስተኛ አልነበረም፣ ደስተኛ አልነበረም። አብርሃም እንዲህ አይነት መንፈስ ውስጥ ላሉ ሰዎች አምላካቸውን ወይም ትክክለኛውን አምላክ ለማወቅ እየፈለጉ ባሉበት ሁኔታ ውስጥ እርካታ ያጡ ሰዎች ባሉበት ሁኔታ ውስጥ ባሉበት አምልኮት ውስጥ ብዙዎች ባሉበት አምልኮት ውስጥ እርካታ ሳይኖራቸው ግን ወዴት መሄድ እንዳለባቸው ወይም እግዚአብሔርን እንዴት መፈለግ እንዳለባቸው እንዴት መሻት እንዳለባቸው ግራ የሚጋቡ ብዙ ሰዎች አሉ። ግን አንዳንድ ጊዜ ያንን ባሉበት ሃይማኖት ውስጥ ወይም ባሉበት አምልኮ ውስጥ ያላቸውን አለመርካት ወይ በይሉኝታ ይደብቁታል፣ ወይ በልህ ይደብቁታል፣ እንደ መሸነፍ ይቆጥሩታል። እውነትን ለማወቅ የሚደረግ ጥረትና እውነትን ማወቅ ሽንፈት አይደለም። ትልቁ ሽንፈት ከእውነት መሸሽ ነው። በቃ ሁላችንም ልናውቀው የሚገባው ትልቁ ሽንፈት ከእውነት መሸሽ ነው። አብርሃም በዛ በጣዖት አምልኮ ውስጥ ሲኖር ከጣዖቱ ጋር ያለው ግንኙነት እርካታን አልሰጠውም። በቃ ደስታን የሚሰጠው አልነበረም። ሙሉነት አልተሰማውም ከጣዖቱ ጋር በነበረው ግንኙነት። ያንን ጣዖቱን ሊያናግረው ይሞክራል። እንደ አባቶቻችን ትረካ ሊያናግረው ይሞክራል፣ ይለምነዋል፣ ይጠይቀዋል። ጣዖቱ ግን መልስ አይሰጠውም። ምክንያቱም ያው እንደምናውቀው ዳዊትም እንደተናገረው ዓይን ቦሙ ወኢይሬዩ፣ ዓይን አላቸው አያዩም፣ እዝን ቦሙ ወኢይሰምዑ፣ ጆሮ አላቸው አይሰሙም፣ እግር ቦሙ ወኢየሐውሩ ወአልቦ መንፈስ ውስተ አፉሆሙ፣ እግር አላቸው አይሄዱም፣ በውስጣቸውም የሕይወት እስትንፋስ የለም ተብሎ የተነገረ ስለሆነ የአብርሃምን ንግግር ሰምቶ የሚመልስበት መንገድ አልነበረም እና አብርሃም በነበረው የአምልኮ ሕይወት ደስተኛ ስላልነበረ እርካታ ስላልነበረው መፈለግ ጀመረ። አላቆምም፣ በዛ አላቆምም። እውነቱን ማወቅ አለብኝ። እኔን ከሰራኝ የፈጠረኝ ማን ነው? ወደዚህ ያመጣኝ ማን ነው? እኔ ማን ነኝ? ወዴት ነው የምሄደው? የሚለውን ነገር መመለስ ስለነበረበት አብርሃም ያንን ለማወቅ ብዙ ጥረት አደረገ። እንግዲህ እንደ ቤተ ክርስቲያን ትረካ አብርሃም ውሃን ሊያመልክ ሞክሯል። ግን ውሃ ላይም ሕጸጽ አገኘበት። እሳትን ለማምለክ ሞከረ፣ እሳትንም ሕጸጽ አገኘበት። መጨረሻ ፀሐይን ለማምለክ ሞከረ፣ ፀሐይ ላይም ሕጸጽ አገኘባት። በመጨረሻ ያደረገው ነገር ምንድን ነው? በስነ ፍጥረት ውስጥ ተመራመረ ተመራመረ፣ ሁሉም ላይ ጉድለት አገኘባቸው። ስለዚህ መጨረሻ ሊል የቻለው ምንድን ነው? የፀሐይ አምላክ እባክህ ተናገረኝ። አሁን አብርሃም መጀመሪያ በፍጥረት ውስጥ መረመረ፣ አምላክ ሊሆነው የሚችል ያገኝ እንደሆነ መረመረ መረመረ፣ ስላልሆነለት ግን አሁን እግዚአብሔርን ማግኛው መንገድ መጠየቅ እንደሆነ ገባው። መርምሮ ማግኘት አይቻልም። እግዚአብሔርን በቅጥነተ ሕሊና መርምሮ ማግኘት አይቻልም። በቃ እግዚአብሔር የሚቀረብበት መንገድ አለው። አንዳንዶች እግዚአብሔር የሚቀረብበትን መንገድ አይፈልጉም፣ እግዚአብሔርን መቅረብ ግን ይፈልጋሉ። አይሆንም። ያ እግዚአብሔርን ከፈለግነው ወደ እርሱ መቅረብ የሚቻልበት መንገድ አለ። ስለዚህ ያ አባታችን አብርሃም ያደረገው ነገር ምንድን ነው? የፀሐይ አምላክ አናግረኝ እባክህ ካለህ፣ የፀሐይ አምላክ ይህንን ስነ ፍጥረት ሁሉ የፈጠርክ ካለህ አናግረኝ ብሎ ሲጠራ እግዚአብሔር በዛው በአገሩ እያለ አብርሃም አብርሃም ብሎ ድምፁን አሰማው። እንግዲህ ይሄ መሻቱ አብርሃም ውስጥ የነበረው ይሄ መሻት ነው እግዚአብሔር እንዲህ አይነት ቃሉን እንዲያሰማው እንዲያነጋግረው። እንደውም እግዚአብሔር ስሙን በሰው ልጅ ሲያስጠራ ለመጀመሪያ ጊዜ የአብርሃም አምላክ ተብሎ እንዲጠራ ፈቃዱ የሆነው የአብርሃምን መሻት አይቶ ነው። አብርሃም መሻቱ ምን ያህል ጠንካራ እንደነበረ የምናየው እግዚአብሔር የመጀመሪያ ድምፁን ካሰማው በኋላ ትእዛዝ ነው የሰጠው። እኔን የምትሻ ከሆነ በልቡ ውስጥ እውነትም እውነተኛውን አምላክ መሻት ካለ፣ እኔን የመከተል መሻቱ ካለ፣ እኔን የመከተል ፍላጎቱ ካለ ከሀገር ውጣ፣ ከዘመዶች ተለይ። ባለህበት ሁኔታ ውስጥ ሆነህ እኔን መከተል አይቻልህም። ባለህበት ሁኔታ ውስጥ ከሆንክ እኔን ለመከተል እንቅፋት የሚሆኑ ብዙ ነገሮች አሉ። ከዛ ተለይተህ ውጣ ነው ያለው። ይሄ ለእኛ ትልቅ ትምህርት ነው። ብዙዎቻችን እግዚአብሔርን መከተል እንሻለን፣ ወደ እግዚአብሔር መቅረብ እንሻለን፣ እግዚአብሔርን እንፈልጋለን። ግን ያለንበትን ደግሞ ነገር መልቀቅ አንፈልግም፣ ወይም ካለንበት መውጣት አንፈልግም። በመጀመሪያ በአብርሃም ይህን ትምህርት ነው የሰጠን እግዚአብሔር። እኔን መከተል የሚፈልግ ካለ ጥሎ የሚወጣው ነገር መኖር አለበት ነው። የሚተወው ነገር መኖር አለበት። መስዋዕትነት የሚከፍለው ነገር መኖር አለበት። አብርሃምን ጥለህ ውጣ አለው። አብርሃም አላመነታም። ያ ድምፅ የሰማው የመጀመሪያ ድምፅ ነው። ያ ድምፅ እኔ ወደማሳይህ ሀገር ውጣ ነው ያለው። የሚገርመው ያ ድምፅ እኔ ወደማሳይህ ሀገር ትወጣለህ ነው እንጂ ቦታ ወስኖ እንኳን አልነገረው። እንዲህ እንዲህ አይነት ቦታ ነው ብሎ እንኳን መልክዓ ምድሩን ጂኦግራፊውን አልነገረው። አብርሃም ግን እግዚአብሔርን ከልቡ ይሻ ስለነበረ፣ እውነተኛውን አምላክ ለማወቅ ከልቡ ይሻ ስለነበረ እግዚአብሔር ይሄን ቃል ሲናገረው ልዋል ልዳር አላለም፣ አላመነታም። ወዲያውኑ ከልቡ ጥልቅ ለእግዚአብሔር ጥሪ ምላሽ ሰጠ። እዚህ አምኖ ተከትሎ ወጣ። ያንን የሰማውን ድምፅ አምኖ ወጣ ካገሩ። ለዚህ ነው ቅዱስ ጳውሎስ በአጭር ቃል አብርሃም አመነ ጽድቅ ሆኖ ተቆጠረለት ብሎ ይናገረዋል። ይህ እምነት የመጣው ከየት ነው ካልን ከመሻቱ ውስጥ ነው። ሰው መሻት ሊኖረው ይገባል። እንደዚህ አይነት መሻት ካለ ያን የሚሻውን አምላክ ሲያገኝ እምነቱን ማመንታት ወደኋላ አይጎትተውም። እምነቱን ምክንያት ወደኋላ አይጎትተውም። እምነቱን የሚያጣው ነገር ወደኋላ አይጎትተውም። አብርሃም ጥልቅ መሻት ስለነበረው ነው እኔን ከሆነ የምትፈልገው ተለይተህ ውጣ ሲባል አላመነታም፣ እግዚአብሔርን ተከትሎ ተወጥቷል። በዚያም አብርሃም ብዙ በረከቶችን አግኝቷል። ብዙ በረከቶችን አግኝቷል። የብዙሃን አባት ተብሏል። ዘሩን እንደ ሰማይ ከዋክብት እንደ ምድር አሸዋ እግዚአብሔር አብዝቶለታል። ከሁሉም የሚበልጠው በረከት ግን የዛ ከጥልቁ ይሻው የነበረው አምላክ ሊያገኘው የፈልገው ለነበረው ለዛ አምላኩ በመጨረሻ አባቱ ለመሆን በቅቷል። ከዚህ በላይ በረከት የለም። ስለዚህ መድኃኒታችን ኢየሱስ ክርስቶስ ያ ከከለዳውያን አገር ከኡር እኔ ወደማሳያ አገር ውጣ ብሎ የጠራው እርሱ በኋላ በስጋ ሲወለድ የአብርሃም ልጅ ተብሎ ነው የተጠራው። እና አብርሃም ይህን ያህል ታላቅ በረከት እንዲያገኝ ምክንያት የሆነው ከውስጡ የነበረው መሻት ነው። ስለዚህ መሻታችን እውነተኛ ከሆነ፣ መሻታችን የታመነ ከሆነ እግዚአብሔር ለዛ ምላሽ ይሰጣል።
ዋስራ።